ክፍል 3፣ ከሽፉል ገዋሽ ዐን ተልቢሲ ጀማዓት አልአሕባሽ፣ የአሕባሾች ማምታቻና ብዥታ በቁርአንና በሐዲስ ሲመታ። بسم الله الرحمن الرحيم. الحمد لله الذي أكمل لنا الدين وأتم علينا النعمة وجعل أمتنا أمة الإسلام خير أمة، وبعث فينا رسولا منا يتلو علينا آيات ويزكينا ويعلمنا الكتاب والحكمة، والصلاة والسلام على من أرسله الله للعالمين رحمة نبينا محمد وعلى آله وصحبه. أما بعد، فإن الحكمة من خلق الجن والإنس هي عبادة الله وحده، كما قال تعالى: وما خلقت الجن والإنس إلا ليعبدون. ثم أما بعد، السلام عليكم ورحمة الله وبركاته. እንደምን አላችሁልኝ ውድና የተከበራችሁ የሑረል ዒን የሱና መድረሳ ተማሪዎች በሙሉ፣ ኢንሻአላህ በዚህ ተከታታይ ትምህርታችን እንግዲህ ትክክለኛውን የተውሂድ ግንዛቤ እንድትይዙ ለማድረግ የተለያዩ የጥመት አንጃዎች የሚለቋቸውን በተለይ የአህባሽን ግንዛቤ ሁሉም ሰው ተረድቶ እንዲጠነቀቀው ለማድረግ ነው። እንግዲህ ይሄ ጀማዓ በዋናነት toxic propaganda ይባላል። የሱ toxic ማለት መርዘኛ የሆነ ስሜት ላይ መሰረት ያደረገ፣ ቅዠትና ፍልስፍና ላይ መሰረት ያደረገ ብዥታን ነው እየለቀቁ ያሉት። ያ ደግሞ በቁርአን በሐዲስ የሌለ መሆኑን በተከታታይ ኢንሻአላህ እያየን እንሄዳለን ማለት ነው። በትናንት ፕሮግራማችን ሁላችሁም እንደምታስታውሱት ተውሂድ ሩቡብያ ትክክለኛ ትርጉሙ ምንድን ነው? ትክክለኛ ትርጉሙ ቁርአናዊ፣ ሐዲሳዊ የዓቅል ማስረጃዎችን እያቀረብን ትናንት ተምረናል ማለት ነው። ተውሂድ ሩቡብያን ለመረዳት በየገጠሩ፣ በየሐሪማው፣ በየመድረሳው ገብቶ፣ እስላማዊ ዩኒቨርሲቲዎች ገብቶ ትልቅ እውቀት መገብየት አያስፈልግም። ማንም በ common sense ሊረዳው የሚችል ነው ማለት ነው። إن توحيد الربوبية أمر مركوز في الفطر፣ እንደው በተፈጥሮ ከኛ ጋር የተሳሰረ ነገር ነው። مجبولة عليه النفوس متكاثرة على تقريره الأدلة። እንደው መረጃዎቹ በጣም ብዙ ናቸው በቀላሉ ተውሂድ ሩቡብያን ለመረዳት ማለት ነው። ይሄንን የተውሂድ ክፍል መረዳት እንግዲህ የመጀመሪያው ክፍል ነው። የግድ አላህን ማወቅ፣ የአላህን ጌትነት፣ አላህ ይሄን ምድር አስተባባሪ መሆኑን ማወቅ የመጀመሪያው ስራ ነው። ይሄ ከተገኘ ደግሞ ጌታችንን አውቀናል፣ ጌታችንን በሚገባ ተገንዝበናል። ስለዚህ ለእሱ የሚገባውን አምልኮ ደግሞ መስጠት ተገቢ ነው ማለት ነው። የዛሬው ትምህርታችን እንግዲህ በዋናነት ምንድን ነው? ተውሂዱ ሩቡብያ ብቻውን ነፃ አያወጣም ነው። ይሄ በተለይ በተለይ የሀገራችን ቁልፍ ችግር ነው። ቁልፍ ችግር የአላህን ጌትነት ብቻ ማወቅ፣ አምልኮን ጥርት አድርገን ለሱ ብቻ እስካላደረግን ድረስ ከእሳት ቅጣት፣ ነገ ካስከፊው የጀሃነም ቅጣት ልንድን አንችልም። ዋስትና አይሆንም። ተውሂድ ሩቡብያ ላዚም አለው። ተውሂድ ሩቡብያ በመገኘቱ ሊገኝ የሚገባው ሌላ የተውሂድ ክፍል አለ፣ ተውሂዱል ኡሉህያ። ምክንያቱም አንድ ሰው ጌታዬ አላህ ነው ካለ ቀጥሎ የሚመጣው ምንድን ነው? አምልኮትን ደግሞ ለአላህ ብቻ ማድረግ አለበት። ይሄ ይሆን አይደለም ሀገራችን ላይ፣ እና ይሄን ማወቅ ተገቢ ነው።
እንግዲህ بيان أن الإقرار بتوحيد الربوبية وحده لا ينجي من العذاب ይላል የዛሬው ትምህርታችን። ተውሂድ ሩቡብያን መቀበል፣ ተውሂድ ሩቡብያን ማጽናት፣ ማጽደቅ ይሄ አህባሾች የሚያደርጉት። በጎን ግን ምን ያደርጋሉ? ቀብር አምልኮ ላይ ይጣራሉ፣ በአምዋት ተወሱል ያደርጋሉ። በጣም ብዙ ሽርክያቶች ተግባሮችን ይሰራሉ። እነ እስቲዓና ላይ፣ እነ እስቲጋሳ ላይ በአምዋት ይበቃል። አላሁ አክበር። በጣም የሚያሳዝን ሐቂቃ ዓቅል ያለው ሰው እንኳን የማይፈጽመው ነው ይሄ። ስለዚህ ትክክለኛው ቁርአን ሐዲስ መልእክት ደግሞ ይሄንን ተውሂድ ተግባራዊ ማድረግ፣ ሩቡብያውን ብቻ መቀበሉና ተግባራዊ ማድረጉ ተውሂዱል ኡሉህያን እስካላስገኘን ድረስ አይጠቅምም ነው። ይሄን ያለን ኢንሻአላህ። إن توحيد الربوبية هو أحد أنواع التوحيد الثلاثة كما تقدم። ቀደም ብለን እንግዲህ እንዳሳለፍነው ከሶስቱ የተውሂድ ክፍሎች አንዱ ነው። ولذا فإنه لا يصح إيمان أحد ولا يتحقق توحيده إلا إذا وحد الله في ربوبيته። ያው የአንድ ሰው ኢማን በአላህ የማመን ስራው ሊሟላለትና ሊረጋገጥለት የሚችለው ሩቡብያውን ለአላህ በብቸኝነት ሲያደርግ ነው ብለናል። ይሄ ላኪን هذا النوع من التوحيد ليس هو الغاية من بعثة الرسل صلى الله عليه وسلم። ነገር ግን የዚህ የተውሂድ ክፍል ይሄ ሩቡብያው ማለት ነው። ሩቡብያው ጋያ አይደለም፣ ግብ አይደለም። የመጨረሻ ግቡ መልእክተኞች የመላኩ ግብ፣ አላህ ኪታቦችን የማውረዱ ትልቁ ግብ ተውሂዱል ኡሉሂያ ነው። ተውሂዱል ሩቡብያ አይደለም። ይሄንኛው ወሳኢል ነው፣ መንገድ ነው፣ መዳረሻ ነው። እናምንና ወደ ቀጣዩ የምንረማመድበት ነው። ቅድሚያ መገኘት ያለበት ነው፣ ግድ ነው። ተውሂዱል ሩቡብያ ማለት ለተውሂዱል ኡሉሂያ ዝግጅት የምናደርግበት ነው። የሚፈጥረው፣ የሚገድለው፣ የሚሰጠው፣ የሚነሳው አላህ ነው ብለን የአላህን ጌትነት የምናረጋግጥበት ክፍል ነው። የተውሂድ ትልቁ ግብ ግን የመፈጠራችን ትልቁ ግብ፣ የመላእክቶች መላክ፣ የኪታቦች መውረድ ትልቁ ግብ አላህን በብቸኝነት ማምለክ ነው። ከተውሂድ የጸዳ አምልኮን ለአላህ ብቻ ማድረግ ስለሆነ ትልቁ ግብ ተውሂዱል ኡሉሂያ ነው፣ ሩቡብያ አይደለም ማለት ነው። ችግሩ እንግዲህ ምንድነው? ብዙ ሰዎች ተውሂድ ሩቡብያን የመጨረሻ ግቡ መዳረሻው በቃ አለቀ ብለው ሌሎችን ተውሂዶች የሚተውት ለዚያ ነው። ስህተቱም የመጣው እዚህ ላይ ነው። አለቃ በቃ ጌታ ያላህ ነው ትላለች፣ አለቀ። በቀብር አምልኮ፣ ጅን በመገበሩ፣ በየመውሊድ ቦታ እየተሄደ የሚሰራው ሽርክያት ተውሂዱል ኡሉሂያን ያለመገንዘብና የመጨረሻ ትልቁ የመፈጠራችን ግብ እሱን መሆኑን ያለመረዳት ያመጣው ጣጣ ነው። በሩቡብያ መብቃቃት፣ በቃ ጌታ ያላህ ነው አለቀ፣ ለአላህ የሚገባው ይሄ ብቻ ነው ብሎ ማሰብ ማለት ነው። ይሄ ብቻ አይደለም። ስለዚህ ጋያ አይደለም። ወላ ዩንጂ ወሕደሁ ሚን ዐዛቢላህ ማ ለም የእቲ ለዓብዱ ቢላዚሚሂ ተውሂዱል ኡሉሂያ። ተውሂዱ ሩቡብያ ላዚም አለ። ላዚም ማለት በመገኘቱ ሊገኝ የሚገባው ሌላ ነገር ማለት ነው። ተውሂዱ ሩቡብያ ተግባራዊ ስናደርግ በተውሂድ ሩቡብያ ስናምን እንግዲህ አላህን በስራዎቹ ብቸኛ ማድረግ ነው ብለናል። ያንን ስናመጣና ስናሟላ ተውሂዱል ኡሉሂያ ደግሞ ላዚም ይሆንብናል፣ እኛ ላይ ግዴታ ይሆንብናል። የተውሂዱ ሩቡብያ ግዴታ፣ የተውሂዱ ሩቡብያ ግዴታዊ ውጤት ተውሂዱል ኡሉሂያ ስለሆነ ማለት ነው። ወሊዛ የቁሉ አላሁ ተዓላ፣ ለዚህም ነው አላህ ብዙዎች ተውሂዱ ሩቡብያ ላይ የታጠሩና የቀሩ መሆናቸውን ሲናገር ምን ይላል? ወማ ዩእሚኑ አክተሩሁም ቢላህ፣ አብዛኛዎቹ በአላህ አያምኑም፣ ኢላ ወሁም ሙሽሪኩን፣ እነርሱ በሱ ላይ ያጋሩ ቢሆን እንጂ ይላል። ይሄ ሀገራችን እኮ ነው። በአላህ የማያምን የለም፣ ሁሉም ያምናል። ከጎን ግን ምን ያደርጋል? አላህ ላይ ያጋራል። የተውሂድ ሩቡብያን ላዚሙን አላመጡም ማለት ነው። ግዴታው የተውሂድ ሩቡብያ ግዴታው ላዚሙ ምንድን ነው? ተውሂድ ኡሉሂያ ነው። አላህን በአምልኮት ብቸኛ ማድረግ ነው። ይሄንን ብዙዎች አያደርጉም ይላል አላህ። የኔን ጌትነት ከማመን ጋር ብዙዎቹ ያሻርካሉ ይላል። በሱረቱ ዩሱፍ አንቀጽ 106 ላይ ማለት ነው። ወልመዕና አይ ማ ዩቂሩ አክተሩሁም ቢላህ ረበን ወኻሊቀን ወራዚቀን ወሙደቢረን ወኩሉ ዛሊከ ሚን ተውሒድ الሩቡብያ ኢላ ወሁም ሙሽሪኩነ መዐሁ ፊ ዒባደቲሂ ገይረሁ ሚን አልአውታን ወልአስናም አለዚ ላ ተዱሩ ወላ ተንፈዕ ወላ tuዕጢ ወላ ተምነዕ። ያለው እምነታቸው እንግዲህ ይሄ ነው። አብዛኛዎቹ ማለት ነው የአላህን ጌትነት ፈጣሪነት አያጸድቁም። ከሱ ጋር ሌሎችን አካላቶች ጣዖታትን፣ አስናምን፣ ማጠቅም የማትጎዳን አካል አብረው ያመለኩ ቢሆን እንጂ። ይሄ ይታያል በሀገራችን በብዙ ክፍሎች። ቁርአንም ይሄው ነግሮናል። አብዛኛዎቹ ብሎ ጠቅሶ ማለት ነው። የአላህን ፈጣሪነት፣ የአላህን ሙደቢርነት፣ ሰጭነሽነት ይናገራሉ። በጎን ግን ሾዎቹ ድረሱልኝ፣ ጌቶቹ ድረሱልኝ፣ ይሄን አርጉልን፣ ይሄን ስጡኝ፣ ትዳሬን አስተካክሉልኝ። አላሁ አክበር። በጣም ነው የሚያሳዝነው ሐቂቃ። ይሄ ነው እንግዲህ ምድር ላይ ያለው እውነታ ማለት ነው። በመሆኑም ተውሂድ ሩቡብያ ብቻውን በቂ እንዳልሆነ ይኸው አላህ በቁርአኑ ወቀሰ ማለት ነው። ምን ብሎ ወቀሰ? ወማ ዩእሚኑ አክተሩሁም ቢላህ፣ አብዛኛዎቹ ብሎ ነው። አብዛኛዎቹ በአላህ አያምኑም ኢላ ወሁም ሙሽሪኩን፣ እሳቸው ከአላህ ጋር አብረው ያጋሩ ቢሆን እንጂ ይላል። وبهذا المعنى للآية قال المفسرون من الصحابة والتابعين عند ሶስት አራት ሰሓቦች ይህን የቁርአን አያ ሲተነትኑ ምን አሉ? የመጀመሪያው قال ابن عباس رضي الله عنهما من إيمانهم፣ እነዚህ ሙሽሪኮች እንግዲህ ከማሻረካቸው ጋር እምነታቸው ይላሉ إذا قيل لهم من خلق السماء ومن خلق الأرض ومن خلق الجبال قالوا الله وهم مشركون። ሰማይ ምድርም ማን የፈጠረው ተብለው ሲጠየቁ፣ ተራሮችም ማን የፈጠረው ሲባሉ አላህ ነው ይላሉ። ይሄን ያጸድቃሉ ሩቡብያውን። በዚያው ግን ደግሞ ምን ያደርጋሉ? ከአላህ ጋር ያጋራሉ ማለት ነው። ተውሂድ ሩቡብያ ተውሂድ ኡሉሂያህን ማምጣት ካልቻለ የእውነት ነው ማለት አይቻልም። ጌታዬ ነው እያልን በጎን ሌላ ሽርክ የምንሰራ ከሆነ ሲጀመር ተውሂድን አላወቅንም ማለት ነው። ተውሂድ የተሰካካ ነው፣ ልክ እንደ ሙስባሓ ማለት ነው። አንዱ ሲገኝ ሌላው ይቀጥላል። ውበቱ ነው። ለተውሂድ ኡሉሂያ ለተውሂድ ሩቡብያ አንድ ግብአቱ ነው። ኡሉሂያው ሊሳካ ሊሟላ የሚችለው ሩቡብያው ሲገኝ ነው። ሩቡብያው ውጤታማ የሚሆነው ኡሉሂያውን ስናመጣው ነው። አስማኡ ሲፋት ሲገባ ነው። ተመጋጋቢ ናቸው። አንዱ ብቻውን መቅረት አይችልም። ለምሳሌ አንድ ሰው አይ እኔ ኡሉሂያው ላይ በደንብ አምናለሁ ኡሉሂያን ብቻ አጸድቃለሁ ቢል አይችልም። ሁለቱ ከቀረበት ማለት ነው። ሩቡብያውንም አላምንም አስማኡ ሲፋትንም አልቀበልም፣ ነገር ግን ኡሉሂያውን ካለ አይሆንም። ይሄም ሊሳካ አይችልም። ለምንድን ነው የማይሳካው? ሩቡብያው ላይ የአላህ ጌትነት አለ፣ የአላህ ስራዎች አሉ፣ እነዛን አልቀበልም ካለ እንዴት ነው ሊያመልክ የሚችለው? በጣም ተመጋጋቢ ናቸው። ሌላው የዒክሪማ ተፍሲር ነው። ወቃለ ዒክሪማ ተስአልሁም መን ኸለቀሁም፣ ማን ፈጠራቸው እነዚህን ብለህ ብትጠይቃቸው ሰማይ፣ ምድር፣ ሌሎች ፍጥረታቶችን በሙሉ ማለት ነው። ወመን ኸለቀ ሰማዋት ወልአርዳ فيقولون الله فلذلك إيمانهم بالله وهم يعبدون غيره። ይሄ ነው እንግዲህ ሰለፎቻችን የተረዱት ይህን ቁርአን አያ የተረጎሙበት ሂደት። አላህ ነው ይላሉ፣ በጎን ግን ያሻርካሉ እያሉ ነው። ሙጃሂድም እንደዚያው ነው። إيمانهم قولهم الله خالقنا ورازقنا ويميتنا فهذا إيمان مع شرك عبادتهم غيره. وقال عبد الرحمن بن زيد بن أسلم بن زيد ليس أحد يعبد مع الله غيره إلا وهو مؤمن بالله ويعرف أن الله ربه وأن الله خالقه ورازقه وهو يشرك به። ይሄ ነው እንግዲህ በአላህ ላይ እናምናለን የሚሉ ሰዎች በጎን ደግሞ በአላህ ላይ እንደሚያጋሩ ቀደምት ሰለፎቻችን ቁርአን አያውን መሰረት አድርገው ትንታኔ ያስቀምጠዋል ማለት ነው። ለይሰ አሐዱን የዕቡዱ መዐ ላሂ ገይረሁ፣ ይሄ ማለት ያው ሙሽሪክ ነው። ለይሰ አሐዱን አንድም የለም፣ የዕቡዱ መዐ ላሂ ገይረሁ ከአላህ ጋር ሌላን የሚያመልክ ኢላ ወሁወ ሙእሚኑን፣ እሱ እንግዲህ አማኝ ነኝ ሙእሚን ነኝ ቢል ማለት ነው። ቁርአኑም ላይ ወማ ዩእሚኑ ስላለ ማለት ነው። ወሁወ ሙእሚኑን ቢላህ እሱ በአላህ ያመነ ሆኖ እያለ ጌታዬ ነው ሰማይ ምድርን የፈጠረ እሱ ነው እያለ ማለት ነው። ወየዕሪፉ አነ አላህ ረባህ ጌታው መሆኑን ያውቃል። ወአነ አላህ ኻሊቁሁ ወራዚቁሁ ፈጣሪው መሆኑን ያውቃል። ሲሳይ የሚሰጠው መሆኑን ያውቃል። ወሁወ ዩሽሪኩ ቢህ ነገር ግን በአላህ ላይ ያጋራል። ይህ በተጨባጭ አገራችን ላይ ያለ ችግር ነው። የዚህ ትልቅ ችግር ዋና አቀንቃኝ ደግሞ አሕባሽ ነው። ወደ ቀብር አምልኮ፣ በአምዋት ተወሱል፣ እስቲጋሳው፣ የተለያዩ ሽርክያቶች ላይ ማህበረሰቡ እንዲዘፈቅ የተደረገበት ሂደት ነው ያለው ማለት ነው። ይሄ ቁርአን ግን ይሄው እየተቃወመ ነው። የእነሱን ስራ በግልጽ እየነገረን ያለበት ሂደት ነው ያለው ማለት ነው። አላ ተራ ከይፈ ቃለ ኢብራሂም፣ ኢብራሂም ዓለይሂ ሰላም ምንድን ነበር ያሉት? ቃለ አፈራአይቱም ማ ኩንቱም ተዕቡዱን፣ እስኪ ምንትገዟቸውን ንገሩኝ አሉ። ምንትገዟቸውን አይታችኋልን እያሉ ነው እንግዲህ። አንቱም ወአባኡኩሙል አቅደሙን፣ እናንተም ቀደምት አባቶቻችሁም አያቶቻችሁ፣ አልአቅደሙን አልአወሉን የመጀመሪያዎቹ አያቶቻችሁ ቀደምት አባቶቻችሁ የሚገዟቸውን እስኪ ንገሩኝ አሏቸው። እስኪ እነማን ናቸው? እንደው አይታችኋል ወይ? ምንድን ነው እየሰራችሁ ያላችሁት ነው የቁርአኑ መልእክት። ፈኢነሁም ዐዱውን ሊ አሉ ኢብራሂም። ከዚያ በኋላ እነርሱ ለእኔ ጠላቶቼ ናቸው፣ ከአላህ ውጭ ያሉ አካላቶች ስለሆኑ ማለት ነው። ኢላ ረበል ዓለሚን የዓለማት ጌታ ሲቀር እናንተ የምትገዟቸው ከአላህ ውጭ ያሉ አካላቶች ለኔ ጠላቶቼ ናቸው ብለው በዚህ ቁርአን አያ ጠቅሰዋል ማለት ነው። በሱረቱ ሹዓራ ከአንቀጽ 75 እስከ 77 ላይ በኢብኑ ጀሪር ተፍሲር ኪታባቸው ቅጽ 8 ገጽ ከ312 እስከ 313 ላይ መመልከት ይቻላል ማለት ነው። والنصوص عن السلف في هذا المعنى كثيرة። እንግዲህ ከሰለፎቻችን የተያዙ ነሶች በዚህ መልእክት አይነት ላይ ማለት ነው፣ በዚህ መሰረት ላይ በዚህ ማዕና ላይ ይሄንን ሐሳብ ሊገልጹ የሚችሉ ሊያጠናክሩ የሚችሉ ቁርአናዊ ትንታኔዎች በጣም ብዙ ናቸው። بل لقد كان المشركون زمن النبي صلى الله عليه وسلم مقرون بالله ربا خالقا رازقا مدبرا، وكان شركهم به من جهة العبادة حيث اتخذوا الأنداد والشركاء يعبدونهم ويستغيثون بهم وينزلون بهم حاجاتهم وطلباتهم። በነቢዩ ዓለይሂ ሰላቱ ወሰላም ዘመን የነበሩ ሙሽሪኮችንም ስናይ አብዛኛዎቹ በአላህ ጌትነት አይደራደሩም። የአላህን ጌትነት ያጸድቃሉ። አላህ ጌታ እንደሆነ፣ ፈጣሪ እንደሆነ፣ ሙደቢር እንደሆነ፣ ራዚቅ እንደሆነ ያምናሉ። ይህ እኮ አዲስ ነገር አይደለም። እኛ እኮ በአላህ እናምናለን የሚለው ብቻውን ዋስትና አይደለም። በል ወካነ ሽርኩሁም ብሂ ሚን ጀሀት ልዒባዳ፣ አምልኮ ላይ ግን ችግር ነበረባቸው፣ ሙሽሪኮች ነበሩ ማለት ነው። ሐይቱ ተኸዙ ልአንዳደ ወሹረካአ፣ ባላንጣዎችን ለአላህ አጋርን ያደርጉ ነበር ማለት ነው። የድዑነሁም ይጠሯቸዋል፣ ወየስተጊሱነ ቢሂም በመከራ ጊዜ ድረሱልን ይላሉ። ይሄ ሀገር አሁንም ያለ ነው፣ የተሰራበት ነው። ሾዎቹ ድረሱልን፣ ከሌ ወልይ ድረስልን፣ አንቱ ሁኑን፣ ዝናብ ስጡን፣ ልጅ ስጡን፣ ትዳራችንን አስተካክሉልን፣ ሪዝቅ ስጡን፣ ሲሳይ ስጡን የማይባል ነገር የለም። ከመካ ሙሽሪኮች ጋር እኮ ተመሳሳይ ስራ ነው እየተሰራ ያለው አሁን ሰዓት ላይ። ወዩንዚሉነ ቢሂም ሓጃትህም ጉዳዮቻቸውን ለነሱ ያቀርባሉ። በየሽርክ ቦታው እየተሄደ የተለያዩ የሽርክ ቦታዎች አሉ። የቀብር አፈር የሚበላል፣ ይሄ በረካ አለው፣ ይሄ በቃ ልጅ እንድትወልጅ ያደርግሻል፣ ትዳርሽ እንዲረጋጋ ያደርጋል። ያ ረሕማን በጣም የሚያሳዝን ነው ሐቂቃ። ወጠለባቲህም ፍላጎቶቻቸውን በየዓመቱ እየተሄደ ፍየል ከብት እየተሳበ ነዝር እየተሰጠ ማለት ነው በሐራም። ይሄ ሁሉ እዚህ የቁርአን አያ ውስጥ ይገባል ማለት ነው። መልሶ ያ ሽርክ ሲሰራ የነበረው በየ ሽርክና መውሊድ ቦታው ላይ እክትላጡን ሳንጨምር ከፍተኛ የሆነ የሽርክ ስራ እንዲሰራ ይደረጋል። ከዛ በኋላ ግን ያ ሰው አገሩ ተመልሶ ቤቱ ተመልሶ ሶላት ይሰግዳል። ጌታ አላህ ነው ይላል፣ በጎን ግን ያመልካል። ይሄ ትልቅ ትልቅ ሐራም ነው። ቁርአኑም ይሄው በግልጽ ወቀሰ። ወማ ዩእሚኑ አክተሩሁም ቢላህ አለ። ወማ ዩእሚኑ ነው ያለው፣ ኢማንን ነው የገፈፈው። ወማ ዩእሚኑ አብዛኛዎቹ አያምኑም ቢላህ በአላህ ኢላ ወሁም ሙሽሪኩን ከእርሱ ላይ አላህ ያጋሩ ቢሆን እንጂ። እና በጣም ከባድ ነገር ነው። እንግዲህ ብዙዎቹ በተውሂድ ሩቡብያ ያጸድቁ እንደነበረ ኢቅራር ያደርጉ እንደነበረ የሚያሳዩ የቁርአን አያ አለ። ወቀድ ደለ አልቁርአኑ አልከሪም في مواطن عديدة منه على إقرار المشركين بربوبية الله مع إشراكهم به في العبادة. በዒባዳ በአምልኮ ሽርክ ተግባር እየሰሩ በሩቡብያው ግን የአላህን ጌትነት ያጸድቁ እንደነበረ ይሄ በቁርአን ብዙ ማስረጃዎችን ማቅረብ ይቻላል። ለምሳሌ ሱረቱል አንከቡት አንቀጽ 61 ላይ ወለኢን ሰአልተሁም ብትጠይቃቸው መን ኸለቀ ሰማዋት ወልአርض ሰማይ ምድርን የፈጠረ ማን ነው? ወሰኸረ ሸምሰ ወልቀመር ፀሐይና ጨረቃን የገራ ለትእዛዙ እንዲያድሩ ያደረገ ማን ነው ብትላቸው ለየቁሉነ አላህ አላህ ነው ይሉሃል ይላል። ፈአና ዩእፈኩን ታዲያ እንዴት ይክዳሉ ይላል አላህ ስብሓነሁ ወተዓላ። ይህን እየመሰከሩ ጌትነቱን ፈጣሪነቱን እያጸደቁ እንዴት ይህንን ይክዳሉ? አይ ከይፈ የክፍሩን ቢተውሒዲ ወየንቀሊቡነ ዐን ዒባደቲ እያለ ነው አላህ ስብሓነሁ ወተዓላ። ፈአና ዩእፈኩን ሲል ሌላ የቁርአን አያ መጨመር ይቻላል። እዚያው ሱረቱል አንከቡት አንቀጽ 63 ላይ ምን ይላል አላህ? ወለኢን ሰአልተሁም መን ነዘለ ሚነ ሰማኢ ማአን ፈአሕያ ብሂ ልአርض ሚን ባዕድ መውቲሃ ለየቁሉነ አላህ ይላል። አሁንም ከሰማይ ውሃ ያወረደ በዚያም ምድርን ሕይወት እንዲኖራት ያደረገ ሚን ባዕድ መውቲሃ ከሞተች ከደረቀች ከተራቆተች በኋላ አዝዕርቶችን እንድታበቅል ያደረገ ማን ነው ይላል አላህ። ይሄን ማንም ሰው ዓቅል ያለው ቁርአን፣ ሐዲስ፣ ሌላ እንደው መልእክተኛ እንኳን ሳይላክለት በ common sense እንደው በጥሩ አእምሮ እንደው ትንሽ ማመዛዘን የሚችል ሰው እንኳን የሚመልሰው ጥያቄ ነው። አላህም ይህን ስለሚያውቅ ليقولن الله አላህ ነው ይሉሃል ይላል። قل الحمد لله ጥራት ምስጋና ለአላህ ይገባው በል። بل أكثرهم ነገር ግን አብዛኛዎቹ لا يعقلون ይህን አይገነዘቡም ይላል። ይሄን አያውቁም ብዙዎቹ ይላል። ይሄን ቢያውቁ ኖሮማ ተውሂዱል ኡሉህያ ላይ በሚገባ ስኬታማ የሆኑ ነበር፣ ከሽርክ ይጸዱ ነበር ይላል። እና ትክክለኛው ተውሂዱል ሩቡብያን እገነዘባለሁ፣ ተውሂዱል ኡሉህያ ገብቶኛል፣ የአላህን ጌትነት ተቀብያለሁ ማለት በተግባር ሲረጋገጥ ነው። ከሽርክ የጸዳ አምልኮ ለአላህ ብቻና ብቻ ስናደርግ ነው መገንዘባችን ተውሂዱል ሩቡብያን በትክክል የአላህ ጌትነትን በትክክል አጸደቅን የሚባለው ማለት ነው። ለዚህም ነው አላህ እኮ በል አክሰሩሁም ላ የዕቂሉን አለ፣ ብዙዎቹ አያውቁም አለ። አላህ ፈጣሪ ነው፣ ሙደቢር ነው፣ ራዚቅ ነው፣ ነሽ ሰጪ ነው ማለት በተግባር ሲረጋገጥ ነው። አለበለዚያ ብዙዎቻችን አላወቅነውም ማለት ነው። ሌሎችም የቁርአን አያዎችን መጥቀስ ይቻላል። ሱረቱ ዙኽሩፍ አንቀጽ 87 ላይ ለምሳሌ ولئن سألتهم من خلقهم ليقولن الله فأنى يؤفكون ይላል። ሱረቱል ሙእሚኑን ከአንቀጽ 84 እስከ 89 ያለውንም መጥቀስ ይቻላል ማለት ነው። ሌላው ኢንሻአላህ فلم يكن المشركون ሙሽሪኮች አልነበሩም يعتقدون ኢዕቲቃድ የሚያደርጉ ማለት ነው። ኢማናቸውን የሚቋጥሩ አልነበሩም። أن الأصنام هي التي تنزل الغيث وترزق العالم وتدبره شؤونه። ሙሽሪኮች እነዚያ ጣዖታቶች በራሳቸው ይጠቅማሉ ይጎዳሉ አልነበረም የሚሉት። ልክ የሀገራችንን ሙሽሪኮች ሂደው ቀብር ሲያመልኩ፣ ለጅን ሲገብሩ፣ ለተለያዩ ከአላህ ውጭ ያሉ አካላቶች ዒባዳ ሲያደርጉ ይጠቅማሉ ይጎዳሉ አይደለም የሚሉት። ልብ በሉ፣ ይሄን የሚል የለም እኮ። ነገር ግን بل كانوا يعتقدون أن ذلك من خصائص الرب سبحانه፣ እንዲያውም ይሄ መጥቀም፣ መጉዳት፣ መፍጠር፣ መስጠት የአላህ ልዩ መገለጫው እንደሆነ ያምናሉ። ويقرون أن أوثانهم التي يدعون من دون الله مخلوقة لا تملك لأنفسها ولا لعابدها ضرا ولا نفعا استقلالا ولا موتا ولا حياة ولا نشورا ولا تسمع ولا تبصر. ويقرون أن الله هو المتفرد بذلك لا شريك له ليس إليهم ولا إلى أوثانهم شيء من ذلك، وأنه سبحانه الخالق وما عداه مخلوق والرب وما عداه مربوب، غير أنهم جعلوا له من خلقه شركاء ووسائط. ችግራቸው ምን ነበር? እነዚያ የሚያመልኳቸው ነገሮች መፍጠር፣ መስጠት፣ መጥቀም የሚፈለጉ ነገሮችን በቀጥታ እንደማይሰጧቸው ያውቃሉ። ይሄን መፈጸም የሚችለው አላህ እንደሆነ ያረጋግጣሉ። ነገር ግን ችግሩ ምን ነበረ? ከተውሂድ ማዕቀፍ ውስጥ እንዲወጡ ያደረጋቸው ምንድን ነው? እነዚያን ከአላህ ውጭ ያሉ አካላቶችን የሚገዟቸው ያማልዱናል በሚል ነው። ያለ አቅማቸው ነው ስልጣን የሰጧቸው። የሚያመልክም ሰው አለ። በነገራችን ላይ ሙሽሪኮች እንግዲህ ቀደም ያሉት እንደዚህ ነበሩ፣ በነቢዩ ዓለይሂ ሰላቱ ወሰላም ዘመን የነበሩት። አሁን ላይ ያለው ግን መልኩን ቀይሯል። በጣም ከዚህ የከፋ ነው። እንዲያውም አሁን ላይ ያለው የሽርክ ተግባር ቀደም ያሉት ወወሳኢጥና ሸፋዓ ላይ ነው የቆሙት፣ ያማልዱናል፣ ያስታርቁናል በሚል ማለት ነው። አረበኛውም ሁሉም ፈስሐውም ስላለ ማለት ነው። ዛሬ ላይ ግን ሆዳሙን በዝቷል። በተለያዩ ነገሮች ስም የሚያጭበረብረውም ስለበዛ የማይሆን አምልኮ ውስጥ ነው ያስገቧቸው። በተለይ አህባሽ ማለት ነው። በተለይ አህባሽ ኡማው ወደማይወጣበት የሽርክ አምልኮ ውስጥ ነው እንዲገባ ያደረገው ማለት ነው። ዛሬ ላይ መልኩን ቀይሯል።
ከወሳኢጥም ከሸፋዓም አጀንዳ ወጥቶ እነዚያን አምዋቶች፣ እነዚያ ወልዮች የሚባሉ አጭበርባሪዎች ግለሰቦች ሳይቀሩ አድራጊ ፈጣሪ ተደርገው የተያዙበት ሂደት ነው ያለው ማለት ነው። ጀዐሉ ሚን ኸልቂሂ ሹረካአ ወወሳኢጣ፣ አጋርና አማላጅ አድርገው ነበር የያዙት። ዛሬ ላይ ግን መልኩን ቀይሯል። በጣም በሚያሳዝን መልኩ የተለያዩ የሽርክ ቦታዎችን ብንሄድ እነ ደገርን፣ ቦረና ውስጥ ያለውን ደገርን፣ ወግዲ ወረዳ ያለውን ብናይ ሸሆቼ አንቱ ሁኑኝ፣ ልጅ ስጡኝ፣ ትዳሬን አስተካክሉልኝ ሸህዋ ጌቶቼ አንቱ ጋር መጥቼ አላፍርም። በጣም ብዙ ቆሻሻ የሽርክያት ተግባራቶችን መመልከት ይቻላል። በቃ ትልቅ በቃ የሆነ ሌላ ዓለም ውስጥ ነው የገባቸው የሚመስለው። በጣም የሚያሳዝን ነው። يشفعون لهم بزعمهم عند الله ويقربونهم إليه زلفى ولذا قال الله والذين اتخذوا من دونه أولياء ما نعبدهم إلا ليقربونا إلى الله زلفى ነው የሚሉት። እኛ አላህ ዘንድ ማቃረብን እንዲያቃርቡን እንጂ ከአላህ ውጭ ያሉ አካላትን ወዳጆች አድርገን አልያዝንም ይላሉ። አሁን ላይ ይሄ መልኩን ቀይሯል። በጣም ከዚህም የከፋ ሆኗል ማለት ነው። ሰው ወደ ቀብር አምልኮት እየተጠራ ያለበት ሂደት ነው ያለው ማለት ነው። أي ليشفعوا لهم عند الله في نصرهم ورزقهم وما ينوبهم من أمر الدنيا፣ እንዲሰጧቸው ሲሳይ አላህ እንዲሰጣቸው፣ ሪዝቅ እንዲሰጣቸው፣ አላህን እንዲያላምኑላቸውና አላህን እንዲያማልዱላቸው ነበረ ቀደም ያለው የሽርክ ተግባር። አሁን ላይ ግን ጭልጥ ብሎ ህዝቡ ያ የሞተ አካል ቀብርም የሚሄደው ቀብር ያለው አካል ሁሉን ነገር እንዲፈጽምለት፣ ድንጋይም የሚያመልከው አካል ድንጋዩ ሐጃውን እንዲያሟላለት የሚጠራበት ሂደት ነው ያለው ማለት ነው። ومع هذا الإقرار العام من المشركين لله بالربوبية إلا أنه لم يدخلهم في الإسلام بل حكم الله فيهم بأنهم مشركون كافرون وتوعدهم بالنار والخلود فيها። ስለዚህ ተውሂድ ሩቡብያን ብቻ ኢቅራር ማድረጋቸው ከእሳት እንደማያድናቸው አላህ ዝቷል ማለት ነው። ነገ ጀሃነም ቅጣትም እንደሚቀጣ የተናገረበት ሂደት ነው ያለው ማለት ነው። እንዲያውም واستباح رسوله دماءهم وأموالهم لكونهم لم يحققوا لازم توحيد الربوبية وهو توحيد الله في العبادة። እንዲያውም በነቢዩ ዓለይሂ ሰላቱ ወሰላም ዘመን የነበሩትን ሙሽሪኮች ገንዘባቸውንም ደማቸውንም አላህ ሐላል ነበር ያደረገው፣ እንዲዋጓቸው ፈቅዷል። ሙሽሪኮች ይሄ ትልቅ ችግርና ቀደህ ነውር አለባቸው ማለት ነው። በመሆኑም የጀሃነም እሳት ከተቀጠሩ ሰዎች መካከል እንግዲህ አላህ ጌታችን ነው እያሉ በጎን በአላህ ላይ ሽርክ የሚሰሩ ተግባራት፣ በአላህ ላይ ሽርክ የሚፈጽሙ ሰዎች ነገ በየውመል ቂያማ ትልቅ የእሳት ድግስ እንደሚጠብቃቸው ማወቅ ተገቢ ነው ማለት ነው። ከዚህ እንግዲህ ብዙ ነገር እንረዳለን። وبهذا يتبين أن الإقرار بتوحيد الربوبية وحده دون الإتيان بلازمه توحيد الألوهية። በተውሂድ ሩቡብያ ኢቅራር ማድረግ ማጽደቅ፣ ይህን የተውሂድ ክፍል መቀበል ማለት ነው። ነገር ግን ላዚሙን ካላመጣን፣ እሱ ግዴታ የሚያደርገውን የተውሂድ ክፍል ተውሂዱል ኡሉህያን ማምጣት ካልቻልን ولا ينجي من عذاب الله፣ ከአላህ ቅጣት መዳን አይቻልም ማለት ነው። بل هو حجة بالغة على الإنسان تقتضي إخلاص الدين لله وحده لا شريك له وتستلزم إفراد الله وحده بالعبادة فإذا لم يأت بذلك فهو كافر። ይሄ ነው እንግዲህ ተውሂዱል ሩቡብያን አጽድቆ ተቀብሎ ኡሉህያን ያላመጣ ሰው ካፊር ሙሽሪክ ነው። በቃ የአላህ ጌትነትን ማጽደቅ ማለት በተግባር ነው። በአምልኮቱ አላህን ጌትነቱን ብቸኝነቱን የምናረጋግጠው በምላስ ብቻ አይደለም፣ በዒባዳ በአምልኮም አላህን ብቻ ስንገዛና ስናመልክ ሊሆን ስለሚገባው ይሄንን በተገቢው መልኩ መረዳት ያስፈልጋል ማለት ነው። ሌላው ኢንሻአላህ እንግዲህ ይሄን ነጥብ በዚህ መልኩ ካስቀመጥኩ በተውሂድ ሩቡብያ ላይ ይሄ ሁሉ ኢንሒራፍ ሊመጣ የቻለበት ምክንያት ምንድነው የሚል ጥያቄ ሊነሳ ይችላል። ሰዎች ተውሂድ ሩቡብያ ላይ እንዲህ አይነት መዘናጋት፣ እንዲህ አይነት ችግሮችን ሊፈጥሩ የቻሉበት ምክንያት ምንድን ነው? ተውሂድ ሩቡብያ ላይ ትልቅ ግንዛቤ፣ የሚጠበቀው አይነት ግንዛቤ መምጣት ስላልቻለ አምልኮትም ላይ አላህን በብቸኝነት ማምለክ አልተቻለም። ሲጀመር ተውሂድ ሩቡብያ ላይ ክፍተቶች ታይተዋል። ይሄ ምክንያቱ ምንድን ነው ብለን ስናይ የተለያዩ ምክንያቶችን ማስቀመጥ ይቻላል። አንደኛው ጀሕዱ ሩቡብየቲላሂ አስለን ወኢንካሩ ውጁዲሂ ሱብሓነ። የመጀመሪያው ምንድነው? የአላህን ጌትነት መካድ ሲጀመር በቃ ይሄ አለ። አሁን ብዙ ሰዎች አይ ጌታ የለም፣ ይቺ ዓለም ራሷን ያስገኘችው በተፈጥሮ፣ በቃ ሌላ ይሄ ፍልስፍናው ዓለም ውስጥ ገብተው የሚዳክሩ ሰዎች አሉ። ጀሕዱ ሩቡብየቲሂ አስለን ወኢንካሩ ውጁዲሂ ሱብሓነ፣ የአላህን መገኘት ራሱ አላህ የለም ጌታ የለም ብሎ እስከ መካድ ድረስ የሚደርሱ አሉ። ከማ የዕተቂዱ ዛሊከ አልመላሒደቱ አለዚነ ዩስኒዱነ ኢጃደ ሃዚሂ አልመክሉቃት ኢላ ጠቢዕያ፣ በተፈጥሮ ነው በቃ የተገኘችው ይቺ ዓለም ራሷን ነው ያስገኘችው ወደሚል አመለካከት የሚገቡ ሰዎች አሉ። እዚህ ውስጥ እንግዲህ በተለይ መላሂዶች፣ እነዚህ ያፈነገጡ ፈላስፋዎች፣ ፍልስፍና ተማሪዎች ማለት ነው። አው ኢላ ተቀሉብ ሌይል ወነሃር አው ነሕዊ ዛሊክ፣ የሰማይ መዞር፣ የምድር መዞር፣ የቀንና ሌሊት መፈራረቅ እንጂ ሌላ ምንም የሚያስገኛት ነገር የለም የሚሉ ክፍሎች ነው። አላህም በቁርአን ውስጥ በሱረቱል ጃሲያ ላይ የጠቀሰበት ሁኔታ አለ። ይሄን አመለካከት ማለት ነው ሲወቅስ በአንቀጽ 24 ላይ ወቃሉ ብለዋሉ ይላል አላህ፣ ማ ሂየ ኢላ ሐያቱና ዱንያ ነሙቱ ወነሕያ፣ ይቺ የዱንያ ህይወታችን መነሳት መሞት፣ ወማ ዩህሊኩና እኛን አያጠፋንም ኢለ ደህር፣ የቀናት መፈራረቅ የቀናት መለዋወጥ። ልጅ የነበረው ይጎረምሳል፣ ከጎረመሰ በኋላ ትልቅ ሰው ይሆናል፣ ጎልማሳ ይሆናል፣ ከዛ ያረጃል። እንደዚህ ይሄ የጊዜ ዑደት እንጂ የሚያጠፋን ሌላ ምንም ነገር የለም፣ ፈጣሪ የለም የሚል መልእክት የያዘ ነው ማለት ነው። ይሄ ነው አንዱ ጭራሽ አምላክ የለም ብሎ መካድ ነው አንዱ ሩቡብያውን ያበላሸብን ማለት ነው። ሌላው ሁለተኛው ጀሕዱ በዕድ ኸሳኢስ ረቢ ሱብሓነ፣ ከፊል የአላህን ጌትነት በከፊሉ ደግሞ መካድ ነው። ወኢንካሩ በዕድ መዓኒ ሩቡብየቲ፣ እንግዲህ የአላህን ጌትነት የምንገልጽባቸው የተለያዩ ትርጉሞች አሉ። እነ መፍጠር፣ ርዚቅ መስጠት፣ አፍዓሎቹን ማለት ነው። ከፊል አፍዓሎችን ከፊል ስራዎችን መካድ በከፊሉ ደግሞ ማመን ማለት ነው። ከመን የንፊ ቁድረት አላህ ዐላ ኢማተቲሂ አው ኢሕያኢሂ በዕደ መውቲህ አው ጀልቢ ነፍዒ ለሁ አው ደፍዒ ዱር ዐንሁ አው ነሕዊ ዛሊክ። ሞቶ መቀስቀስ የለም፣ አላህ ከፈለገ የሞተን ማስነሳት እንደሚችል፣ ከፈለገ መልሶ መግደል እንደሚችል፣ ከሞት በኋላ መቀስቀስም እንደሚችል አለማመን፣ ይህም የእሱን ጌትነት ከመካድ ነው የሚቆጠረው። ይህን ኸሳኢስ ይህንን የአላህ መለያ መግፈፍ አንዱ ሩቡብያ ላይ ክፍተት ያመጣ ነው። ሰዎች ወደ ሽርክ እንዲጓዙ ወደ ሽርክ ጭልጥ ብለው እንዲገቡ የሚያደርጉ በሮች ናቸው እነዚህ። በተወሰነ ክፍተት ከተገኘ ሽርክ ይገባል ማለት ነው። ሌላው ሶስተኛው ኢዕጣኡ ሸይኢን ሚን ኸሳኢስ ሩቡብየት ሊገይሪላህ ሱብሓነሁ፣ የአላህን የጌትነት ስልጣኑን በትንሽም ብትሆን ለሌላ አካል መስጠት። ለምሳሌ በየሽርክ ቦታው ላይ ልክ እንደሚደረገው ማለት ነው። አንቱ ድረሱልኝ፣ አንቱ ስጡኝ፣ አንቱ ሁኑኝ፣ ወደ አንቱ መጥቻለሁ፣ አንቱ ጋር የመጣ ሰው አያፍርም። በቃ መሬት ላይ እየተንከባለለ ሰው እየተንደፋደፈ፣ አላሁ አክበር። ትዳሬን ለአንቱ ሰጥቻለሁ፣ ትዳር ፈልጉልኝ። አላሁ አክበር። ይሄ ሁሉ የአላህ ኸሳኢስ ነው፣ ኸሳኢስ ሩቡብያ። ስለዚህ فمن اعتقد وجود مصرف مع الله عز وجل في أي شيء من تدبير الكون من إيجاد أو إعدام أو إحياء أو إماتة أو جلب خير أو دفع شر أو غير ذلك من معاني الربوبية فهو مشرك بالله العظيم። ይሄ ነው ማጠቃለያው። فمن اعتقد ልቡ ላይ የቋጠረ ኢማን አድርጎ የያዘ በቃ ይሄ እምነቱ ያደረገ ምንን وجود مصرف مع الله ከአላህ ጋር አስተባባሪ ከአላህ ጋር የሚፈጽም ማለት ነው። እኩል አብሮ ምንን في أي شيء በማንኛውም ነገር በሁሉም ጉዳዮቻችን ላይ ማለት ነው። በአላህ እንብቃቃ ባካችሁ። በሁሉም ነገርሽ በህይወትሽ ውስጥ የፈለግሽውን ጥያቄ አቅርቢ። ሪዝቅ በማግኘት ሊሆን ይችላል፣ ልጅ በማግኘት ሊሆን ይችላል፣ ጤና ሊሆን ይችላል። ጉዳይሽ በሁሉም ነገር ላይ ከአላህ ጎን ሆኖ ይፈጽማል የሚል እምነት ያለው من تدبير الكون ይህን ዓለሙን በማስተባበር من إيجاد በማስገኘት أو إعدام በማጥፋት أو إحياء ህይወት በመስጠት أو إماتة በመግደል أو جلب خير ኸይር በመስጠት أو دفع شر አደጋን በመገፍተር ይሄን ያደርጋል ብለን ከጎን ወልይም ይሁን መላኢካም ይሁን حتى ነብዩ صلى الله عليه وسلم ስልጣን የላቸውም። እዚህ ላይ አደጋን በመገፍተር ቅንጣት ታክል ስልጣን የላቸውም። ነቢያን ትሁኑኝ ድረሱልኝ፣ ወላሂ ሽርክ ነው። የእሳቸው የራሳቸው ክብር አላቸው፣ የራሳቸው ስራ አላቸው። ከመልእክተኝነት ውጭ ሌላ ተግባር የላቸው። أو غير ذلك من معاني الربوبية ሌሎችም የሩቡብያን ትርጉም የሚይዙ ሩቡብያን የሚገልጹ የአላህን ስራዎች የሚገልጹ ነገሮችን አብሮ ያስተባብራል። ከአላህ ጎን ሸሪካ ሆኖ ይፈጽማል። ወልይም ይሁን ጅንም ይሁን መላኢካም ይሁን ሸይኽም ይሁን ማለት ነው። ይሄንን ኢዕቲቃድ አድርገን እምነት አድርገን የምንይዝ ከሆነ فهو مشرك بالله العظيم፣ ይሄ በአላህ ላይ ትልቅ ሽርክ ነው ማለት ነው። እኛም በአላህ ላይ ትልቅ አጋሪዎች እንሆናለን ማለት ነው። አላህን እንፍራ። የዛሬው ትምህርታችን እንግዲህ ባጭሩ ይህን ይመስላል። ተውሂዱ ሩቡብያ ብቻውን ዋስትና እንደማይሆን ልንገነዘብ ይገባል ማለት ነው። ተውሂዱ ሩቡብያ በመገኘቱ ተውሂዱ ሩቡብያን በትክክለኛው መንገድ ስናስገኝ ሊገኝ የሚገባው ተውሂዱል ኡሉህያ እንደሆነ ማወቅ ተገቢ ነው ማለት ነው። አለበለዚያ አምልኮታችንን ጥርት አድርገን ለአላህ ብቻ ካላደረግን ተውሂዱ ሩቡብያ ሲጀመር እኛ ጋር የለም የሚለውን ልናሰምርበት ይገባል ማለት ነው። አላህ የበለጠ ያውቃል። ሰለላሁ ወሰለመ ዐላ ነቢይና ሙሐመድ። ሰላሙ ዐለይኩም ወረሕመቱላሂ ወበረካቱሁ።